ተመልሰናል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በቀጣይነት እንግዲህ ዛሬ ምሽት የሚከናወኑ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን እንቃኝና ከዛ ደግሞ ወደ አጫጭር ስፖርታዊ ጉዳዮችን የምናነሳ ነው የሚሆነው። ሊቨርፑል ከአትሌቲኮ ማድሪድ ዛሬ ምሽት 4 ሰዓት ላይ የሚከናወን ጨዋታ ይሆናል። አርኔ ስሎት በዘንድሮው የውድድር ዓመት 100% የማሸነፍ ጉዞ ላይ ያሉት ብቸኛው የፕሪምየር ሊጉ ክለብ ናቸው። የአርኔ ስሎት ስብስብ ዛሬ እንግዲህ በጠንካራ መንገድ ከሚከላከለው ዲያጎ ሲሞኔ አትሌቲኮ ማድሪድ ጋር ይጫወታሉ። ሊቨርፑል አራት ጨዋታ አሸንፏል። አራቱንም ጨዋታ ሲያሸንፍ ግን ጎሎቹን ያስቆጠሩት የማሸነፊያ ጎሎቹን ከ85 ደቂቃ በኋላ ነው የተቆጠሩት። የመጨረሻዎቹ ደቂቃ ታምራቶች ማለት ነው። አርኔ ስሎት እስከ መቼ በዚህ መንገድ ይጓዛሉ የሚለው ጥያቄ እየተነሳባቸው ነው የሚገኘውና በዛሬው ጨዋታ ላይ በጊዜ ጨዋታን መግደል የሚል ጥበብ ደግሞ ሊያስተምሩ ሊያሳዩ ይገባል የሚሉ ሀሳቦች ከሊቨርፑል ደጋፊዎች ጭምር እየተነሳ ነው የሚገኘው። ምክንያቱም ተጨነቁ የሊቨርፑል ደጋፊዎች፣ በየጨዋታው 85 90 ደቂቃ እየጠበክ በእርግጥ ያስደስታል የመጨረሻው ሁኔታ፣ ግን ሁሌም ላይሆን ይችላል። ሁሌም የመሆን probability ው ጠባብ ነው። ግን እስካሁን probability ውን ከ100 100 አድርገውታል አርኔ ስሎት። ስለዚህ ጠንካራ ቡድናቸውን ዛሬ ማሳየት፣ በእርግጥ አትሌቲኮ ማድሪድ የዲያጎ ሲሞኔ ቡድን ዘንድሮ ጥሩ አይደለም። በነገራችን ላይ ላሊጋው ላይ በጣም ወርደዋል።
ላሊጋው ላይ ዝም ብሎ
ከአራት ጨዋታ አንድ ብቻ ነው ያሸነፈው። ወደዚህ ጨዋታ ከመምጣቱ በፊት ቪያሪያልን ያሸነፈበት ጨዋታ ብቻ ነው የሚጠቀሰው። ከዛ ውጪ ያውም የገጠማቸው ቡድኖች ትንንሽ ቡድኖች ናቸው። በኢስፓኞል ተሸንፏል። በዲፖርቲቮ አላቬስ እና ከኤልቼ ጋር አቻ ወጥቷል። በጣም ደካማ አጀማመር ነው የጀመሩት አሰልጣኝ ዲያጎ ሲሞኔ እና ይሄ በቡድኑ ውስጥ ከፍተኛ ስጋት የፈጠረበትን ሂደት እንመለከታለን። በተጨማሪ አንዱ በትልቁ የሚነሳው እንደ ችግር በርከት ያሉ ተጫዋቾቻቸውም ጉዳት ላይ ይገኛሉ። ዛሬ ለምሳሌ ጁሊያን አልቫሬዝ የለም፣ የቅርብ ማንቸስተር ሲቲ አጥቂ፣ አለኝ የለኝም ብሎ የሚተማመኑበት ምርጥ ተጫዋቻቸው ነው። ይሄ ተጫዋች በጣም ምርጡ ተጫዋቻቸው ነው። በዛሬው ጨዋታ ላይ ግን የዚህ ተጫዋች አለመኖር በትልቁ ቡድኑን ይጎዳል ተብሎ ይጠበቃል። ከሱ በተጨማሪ አልማዳ የለም። ተከላካዩ ሄሚኔዝ በጣም ጥራት ያለው ተከላካይ ነው። ሄሚኔዝ የለም እሱ። አሌክስ ቤና ሌላኛው በዛሬው ጨዋታ ላይ የሌለ ተጫዋች ነው። ካርዶሶ በተመሳሳይ የለም። እነዚህ ሁሉ ተጫዋቾች የዲያጎ ሲሞኔን ቡድን አያገለግሉም። More or less በዛሬው ጨዋታ ላይ የሚሰለፉት አብዛኞቹ ተጫዋቾች በልምድና በእድሜ ከፍ ያሉ ናቸው። እነ አንትዋን ግሬዝማን፣ እነ ኮኬ ነው እድል የሚሰጣቸው ዛሬ። የጁሊያን አልቫሬዝ አለመኖሩን ተከትሎ ግሪዝማን አልቫሬዝ ቦታ ላይ እንዲጫወት ወደፊት ያደርጉታል፣ ከሶርሉዝ ጋር እንዲጣመር ማለት ነው። እንደዚህ አይነት ስራዎችን ለመስራት ጥረት እያደረጉ እየተመለከትን እንገኛለን አሰልጣኝ ዲየጎ ሲሞኔ እና በችግር ውስጥ ነው የሚያደርጉት ጨዋታ ነው ለአትሌቲኮ ማድሪድ። በታሪክም በብዛት ጨዋታዎችን ይህንን ጨዋታ በማሸነፍ ሊቨርፑል ኃያልነት አለው። በእርግጥ 2019 ላይ መርሲሳይድ ላይ፣ አንፊልድ ላይ መጥቶ አሸንፎት ከውድድሩ አሰናብቶታል ሊቨርፑል። ግን በታሪክ በድምር ታሪክ ግን የሚገናኝ አይደለም። የአትሌቲኮ ማድሪዶች የስኬት ደረጃ በጣም ከፍ ያለ ቢሆንም፣ ማለቴ በተሳትፎ ደረጃ ተሳትፏቸው ላቅ ያለ ነው። ሁለት የሻምፒዮንስ ሊግ ፍጻሜ ደርሷል አትሌቲኮ ማድሪዶች። ግን ሊቨርፑል ላይ ሲደርሱ ብዙ ጊዜ የሚቸገር አይነት ቡድን ነው። አይናፋር የሚሆን አይነት ቡድን ነው። በሊቨርፑል በኩል አዳዲሱ ነገር፣ ዛሬ በትልቁ የሚጠበቀው ነገር አሌክዛንደር አይዛክ የሊቨርፑል ማሊያ ለብሰው share ተደርጓል። ብዙዎች ደስ ብሏቸዋል የሊቨርፑል ደጋፊዎች። ግን እስካሁን ሜዳ ላይ አንድም ደቂቃ ሲጫወት አልተመለከቱትም አሌክዛንደር አይዛክን። የመጨረሻው ቀን ነው የፈረመው። ከዛ ወደ ብሔራዊ ቡድን ኃላፊነት ሄደ። የብሔራዊ ቡድን ረፍት ነበረ። ከዛ ተመለሰ። ከ fitness ጋር በተያያዘ ባለፈው ጨዋታ ላይ በርንሌይ ጋር አላጫወቱትም፣ ወደ ቡድኑ አላካተቱትም። በዛሬው ጨዋታ ላይ ግን የቡድኔ አባል ነው፣ ጀማሪ ይሆናል ወይስ የመጨረሻ ደቂቃ ይገባል? እሱን አልነግራችሁም። ግን ምንም ጥርጥር በሌለው መንገድ የሊቨርፑል ማሊያ ለብሰው ደጋፊዎች ነገ አሌክዛንደር አይዛክን ይመለከቱታል ብሎ ትናንት በነበራቸው ጋዜጣዊ መግለጫ ላይ ሰጥቷል። ስለዚህ በዛሬው ምሽት ጨዋታ ላይ የሊቨርፑል ደጋፊዎች የናፈቁት፣ የሊቨርፑል ደጋፊዎች በትልቁ የሳሱለት የክለቡ ከፍተኛ ዝውውርና ሪከርድ ተጫዋች አሌክዛንደር አይዛክ፣ በዘርግንዱ ኤርትራዊ የሆነ ስዊድናዊ ተጫዋች የፊት መስመራቸውን ዛሬ ይመራል ማለት ነው። ሊቨርፑሎች ያለመሸነፍ ጉዟቸውን አጠናክሮ መቀጠል ይኖርባቸዋል። በሊጉ ያላቸውን ያለመሸነፍ ጉዞ ማለት ነው።
በሻምፒዮንስ ሊግም በ8 ጨዋታ ሰባቱን ያሸነፉበት ሂደትም በትልቁ ከሚጠቀሱ ቁጥሮቻቸው መካከል የሚነሳ ነው ሊቨርፑላውያን። ትልቁ ግን አርኔ ስሎት በደንብ አስምረው ያ እንግዲህ ትልቁ ጉዳይ በእኔ እምነት አይዛክ ዛሬ ጨዋታ ላይ ይሰለፋል የሚለው ነው። አርኔ ስሎት ግን በጋዜጣዊ መግለጫቸው ላይ በትልቁ ሲያነሱት የነበረው ጉዳይ የፍሎሪያን ቪርትስ ጉዳይ ነው። የፍሎሪያን ቪርትስ ጉዳይ እሳቸውን የሚያሳስበው ይመስላል። ያ ሁሉ ገንዘብ ወጥቶበት አንድም assist የለውም፣ አንድም ጎል የለውም እስካሁን እና ጫና እየተፈጠረበት ነው ተጫዋቹ ላይ፣ የሚዲያ ጫና፣ ይህን ያህል ገንዘብ ወጥቶበት እንዴት assist ም ጎል ላይ የማይሳተፍም የሚል እና እሱ ላይ አጽንኦት ሰጥተው በስፋት ሀሳባቸውን ሲያጋሩ ተመልክተናቸዋል። አርኔ ስሎት የሀሳባቸው ምን የሚል ነው? አመናችሁም ወደዳችሁም ጠላችሁም በአሁኑ ሰዓት የሊጉ አንደኛ ክለብ ነን። በሊጉ የተሻለውን ነጥብ የሰበሰብን እኛ ነን። ብዙ ጎልና ብዙ assist ም በማድረግ ጥሩ ቁጥር ያለን ቡድን ነው። ስለዚህ የዚህ ቡድን አባል መሆኑ ብቻ በቂ ነው። ጎል ማስቆጠር አለማስቆጠሩ ሌላ ጉዳይ ነው። ለምን አራት ጎል ስላስቆጠሩ፣ ለምን 12 assist ስላደረጉ ተጫዋቾች ታዲያ አታወሩልንም የኛ ተጫዋቾች የሚል ሀሳባቸውን ጭምር በማስቀመጥ ከፍሎሪያን ቬርትዝ ወረድ በሉ ብለዋል። ተጫዋቹ በምንፈልገው መንገድ የምንፈልገውን ስራ እየሰራልን ነው። Assist ና ጎል ባያደርግልንም የምንፈልጋቸውን ነገሮች ግን እየከወነልን ስለሚገኝ የሚያሳስብ ጉዳይ አይደለም የሚል ሀሳባቸውን ያስደመጡበት ሂደት እንመለከታለን እና በጣም ከፍተኛ ስጋት እንደገባቸው የሚያመላክትና ተጫዋቹ ላይ ያላቸውን እምነት በተመለከተ ሚዲያዎች እየሰሩት ያለው ስራ፣ ሚዲያዎች ስራቸውን ነው የሚሰሩት፣ ምንም ጥያቄ የለውም። ስራቸውን አላገባም አላገባም ነው፣ assist አላደረገም assist እሳቸው ግን ጫናውን ለመቀነስ፣ ተጫዋቹ ላይ እያረፈ ያለውን ጫና ለመቀነስ በጣም ሰፊ አጽንኦት ሰጥተው ሰፊ ሀሳብ ያጋሩበት ሂደት ሆኖ ተመልክተነዋል። ሌላው ሊቨርፑሎች እንግዲህ ዛሬ ባለፈው ጨዋታ ላይ ከበርንሌይ ጋር በነበረው ጨዋታ ላይ ጉዳት አስተናግዶ በኋላ ላይ ዘግይተውም ቢሆን የቀየሩት አሌክሲስ ማካሊስተር ለዛሬው ጨዋታ ዝግጁ ነው ተብሏል። ኩርቲስ ጆንስ ብቻ በዛሬው ጨዋታ ላይ የማይኖር ተጫዋች እንደሆነ እየተነገረ ይገኛል። ሌላ ምናልባት በሊቨርፑል በኩል በዛሬው ጨዋታ ላይ አንድ ሌላ ታዳጊ ተጫዋች ሊያስመለክቱን ነው። ጃይደን ዳንስ የሚባል ተጫዋች። ጃይደን ዳንስ እንግዲህ ገና ከአካዳሚ የመጣ ተጫዋች ነው። የሊቨርፑል ዋና ቡድን አባል አድርገው በሰሞኑ training ላይ ሲሰራ ቆይቷል። በዛሬው ጨዋታ ላይም ከተቀያሪ ወንበር ዝርዝር ከምንመለከታቸው ተጫዋቾች አንዱ እንደሚሆን የምንመለከተው ይሆናል ይህንን ተጫዋች። ስለዚህ ይህንንም ተጫዋች ጠብቁ። ተቀያሪ ወንበር ላይ ምናልባት በሰፊ ውጤት ከመሩ፣ ካሸነፉ፣ በሰፊ ውጤት ከሄዱ ቀይረው ሊያስገቡት የሚችል አይነት ተጫዋች እንደሚሆን ይጠበቃል። አይዛክና አትሌቲኮ ማድሪድ ከዚህ ቀደም ይተዋወቃሉ። በስፔን በነበረበት ቆይታ ሪያል ሶሲዳድ እያለ የተጫዋች ስድስት ጊዜ ገጥሟቸዋል። ጎልም assist ም አለው አትሌቲኮ ማድሪድ ላይ እና ጥሩ ሪከርድ ያለው ተጫዋች ነው አትሌቲኮ ማድሪድ ላይ። ዛሬ በሚያደርገው ጨዋታም እንግዲህ ተቀይሮ ገብቶም ቢሆን ሀ ብሎ ጎል ይጀምራል ወይ፣ ሀ ብሎ assist ይጀምራል ወይ የሚለው በጉጉት የሚጠበቅ ነው የሚሆነው። So ሊቨርፑላውያን ዛሬ በትልቁ በጉጉት የሚጠብቁት የአይዛክ 9 ቁጥር ማሊያ ለብሶ በስቴዲየም ውስጥ መግባትን ነውና እሱ የማይቀርና የሚሆን ነገር እንደሆነ ተናግረዋል። በዛሬው ጨዋታ ላይ በጣም ቆንጆ ጨዋታ ነው። ግን አንዳንዴ የአውሮፓ እግር ኳስ ማህበር በጣም ይገርመኛል። አሁን ባየር ሙኒክ ከቼልሲም አትሌቲኮ ማድሪድ ከሊቨርፑልም ተመሳሳይ ሰዓት ነው ያደረጉት። ቢያንስ አንዱን ቀደም ቢያደረጉት ለተመልካች ጥሩ ነው ብዬ አስባለሁ። ቃራባ ማን ነው አያክስ ከማን ነው ኦሎምፒያኮስ ከፓፎስ፣ ስላቪያ ፕራግ ከቦዶ ግሊምት ናቸው ቀድሞ ያሉት፣ ብዙ የዓለም ሕዝብ ላይ መለከታቸው የሚችሉት አይነት ጨዋታዎች። እንዲህ አይነት ሁለት ጥራት ያላቸውን ጨዋታዎች በተመሳሳይ ሰዓት ማድረግ ለእኛም አስቸጋሪ ነው ለበረራ። በእርግጥ በምሽቱ ያው ሁለቱንም cover እናደርጋለን። እንደየድምቀቱና እንደየሞቅታው ደግሞ የትኛው ላይ እንረፍ እያልን ከአድማጮቻችን ጋር እየተነጋገርን የተሻለውን እናስተላልፋለን። ዞሮ ዞሮ ሊቨርፑል ከአትሌቲኮ ማድሪድም ባየር ሙኒክ ከቸልሲም ሁለቱንም ጨዋታዎች በቀጥታ ስርጭት አድማጮቻችን እንደምናደርስ እንገልጻለን። ሊቨርፑል ላይ የሚጨመር ነገር ካለ አሉት አንተ ጨመር አድርግና ወደ ባየር ሙኒክና ቼልሲ ሌላኛው የቀኑ ምርጥ ጨዋታ እናምራለን።
የተወሰኑ ነጥቦች ሊቨርፑል ላይ ለመጨመር ያክል አንተ ገልጸዋል፣ ቅድም ገልጸዋል አንተ። እና ምንድን ነው በፕሪሚየር ሊጉ ታሪክ፣ በእንግሊዝ ፕሪሚየር ሊግ ታሪክ አራት ተከታታይ ጨዋታዎችን የ90 ደቂቃው ሊጠናቀቅ በቀሩት 10 ደቂቃ ያሸነፈ ክለብ የለም በታሪክ በእንግሊዝ ፕሪሚየር ሊግ። እና ቅድም ሶፊ በደንብ ገልጸዋል። እና በእንግሊዝ ፕሪሚየር ሊግ ታሪክ አራት ተከታታይ ጨዋታዎችን አድርጎ አራቱም ጨዋታዎች የ90 ደቂቃው ሊጠናቀቅ በቀሩት 10 ደቂቃዎች ያሸነፈ ክለብ የለም። በርንማውዝን፣ ኒውካስልን፣ አርሰናልን፣ በርንሊን። እና ይሄኛው መገለጫቸውስ ወደ ቻምፒዮንስ ሊግ shift ያደርጋል እንዴ ብለው እንዲጠየቅ ምክንያት ሆኗል። አትሌቲኮ ማድሪድ ሁለት አይነት የሆነ መገለጫ ያለው ነው። ለምሳሌ ማንቸስተር ዩናይትድ ባለፈው አመት በዩሮፓ ሊግ እስከ ፍጻሜ ሄዷል። በፕሪሚየር ሊግ ደግሞ መጥፎ ውጤት ጉዞ ላይ ነበርና እንደዛ እንዳይሆን አይነት የሚሉ ሀሳቦች መንጭተዋል። በዋናነት ለምሳሌ አትሌቲኮ ማድሪዶች እስካሁን ባደረጓቸው የ10 ያለፉት የአውሮፓ ቻምፒዮንስ ሊግ season ኦች ውስጥ ከ10ሩ የመክፈቻ ጨዋታቸው ውስጥ በአንዱ ብቻ ነው የተሸነፉት። በሌሎቹ ጨዋታዎች ወይ አቻ ይወጣሉ ወይ ያሸንፋሉ። ዛሬ አንፊልድ ላይ ነው። ሰሞነኛው የዲያጎ ሲሞኔ የስፔን ላሊጋ የውጤት ማጣት አገርሽቶበት ቻምፒዮንስ ሊግ ላይ ይቀጥላል ወይስ በቻምፒዮንስ ሊግ ያለውን መጥፎ ማነው ጥሩ ሪከርድ ያስቀጥላል ወይ? አትሌቲኮ ማድሪድ በመጀመሪያ opening የቻምፒዮንስ ሊግ ጨዋታዎች በ10 season ኦች ውስጥ አንዴ ብቻ ነው የተሸነፈው። ይህ ይጠበቃል። ሌላው ቅድም አንተ ገልጸዋል። ከዚህ ከአይዛክና አትሌቲኮ ማድሪድ ጋር በተገናኘ ይተዋወቃሉ ብለህ ነበር እና በሌላ በኩል ደግሞ ዲያጎ ሲሞኔና ደግሞ የሊቨርፑል አሰልጣኝ አርኔ ስሎትም ደግሞ ከዚህ ቀደም ሁለት አጋጣሚ ተገናኝተዋል። በቻምፒዮንስ ሊግ ማለት ነው። በፌኖርድ አሰልጣኝነት እያሉ አርኔ ስሎት ተገናኝተው ሁለቱንም ያሸነፈው በምድብ ጨዋታ ዲያጎ ሲሞኔ ነው። አትሌቲኮ ማድሪዶች ናቸው። ዛሬ ያንን ነገር ይበቀላሉ አርኔ ስሎት ወይስ የዲያጎ ሲሞኔ በላይነት ይቀጥላል? አብረን የምንመለከተው ይሆናል። ግን ከፔፕ ጋርዲዮላው ባርሴሎና ቀጥሎ ብዙ clean sheet ያለው የአውሮፓ ቻምፒዮንስ ሊግ ክለብ አትሌቲኮ ማድሪድ ነው። ከ115 የአውሮፓ ቻምፒዮንስ ሊግ ጨዋታዎች ውስጥ በአደረጋቸው መርሃ ግብሮች 48ቱ ጨዋታዎች በ clean sheet የተጠናቀቁ ናቸው። የዲዬጎ ሲሞኔ team ማለት ነው። ከ115 የቻምፒዮንስ ሊግ ጨዋታዎች ውስጥ 48ቱ የዲዬጎ ሲሞኔ መርሃ ግብሮች በ clean sheet የተጠናቀቁ ናቸው። ጎል አይቆጠርበትም። ወይ አቻ ይወጣል ወይ 1-0 ያሸንፋል። በቃ ይሄ ጥሩ ሪከርዱ ነው። ያ ማለት በሌላ አገላለጽ 42% የሚሆነው የዲዬጎ ሲሞኔ የቻምፒዮንስ ሊግ ጨዋታዎች በ clean sheet የተጠናቀቁ ናቸው የሚሉ ሀሳቦች ወጥተዋል። ሳላ ሌላው በዚህ የሚጠበቅ ተጫዋች ነው። ሳላ በሊቨርፑል ማሊያ 44 የአውሮፓ ቻምፒዮንስ ሊግ አለው። 17 ለጎል የሆኑ ኳሶችን አቀብሏል። ስለዚህ በሊቨርፑል ማሊያ ማንም ይሄን ያደረገ የለም። ወላ ጄራርድ በለው ወላ ሌላ ተጫዋች በለው ያንን ማንም ያደረገ የለም። በትልቅ ጨዋታዎች ላይ የሊቨርፑል አይንነቱን ይቀጥላል። ዘንድሮ ግን ትንሽ ተቀዛቅዟል። በተለይ የትሬንት አለመኖር፣ ሌሎች ተያያዥ ጉዳዮችም ሳላ ላይ ቅሬታዎች እንዲነሱበት አድርጓል። በእርግጥ ጎል አስቆጥሯል በርንማውዝ ጨዋታ ላይ፣ ግን የአምናውን ሳላ እየተመለከትነው አይደለም የሚሉ ሀሳቦች ቀርበዋል። ስለዚህ የምሽቱ ጨዋታ በጣም ከሚጠበቁ መርሃ ግብሮች መካከል አንዱ ነው። ሊቨርፑል ተከላካዩ ክፍተት አለው፣ ግን ጁሊያን አልቫሬዝን የመሳሰሉ ደግሞ የማጥቃት ስፍራ ያላቸው ተጫዋቾች ደግሞ በአትሌቲኮ ማድሪድ በኩል የለም። አትሌቲኮ ማድሪድ ደግሞ በላሊጋው በትንንሽ ክለቦች አቻ ወጥቷል፣ ተሸንፏል። አንድ ጨዋታ ብቻ ነው ያሸነፈው። ዛሬ ደግሞ አይዛክ ይገባል። አርኔ ስሎት እንደውም ምን ብለዋል? ሙሉ 90 ደቂቃ አይጫወትም፣ ይሄ ይታወቃል ብለዋል። ሙሉ 90 ደቂቃ አይጫወትም፣ ግን እንመለከተዋለን ብለዋል። ቫንዳይክም ጎን ለጎን ከአርኔ ስሎት ጎን በ press conference ኡ ትልቅ ተጫዋች ነው ያገኘነው ብሎ ሀያልነቱን የአይዛክን ብቃት አንቆለጳጵሷል። ቆንጆ ጨዋታ እንመለከታለን ሶፊ።
በጣም አሪፍ። ቀጣይ ወደ ባየር ሙኒክና ቼልሲ ጉዳይ እናምራለን። የምሽቱ ሌላኛው ምርጥ ጨዋታ ነው። ባየር ሙኒክ ከቼልሲ ጋር የሚያደርጉት ፍጥጫ ጃክሰን ደርቢ ተብሏል። ጃክሰን ደርቢ። ጃክሰን በመጨረሻዎቹ ሰዓታት ነው ወደ ቼልሲ ያመራው። በጣም አነጋጋሪ ዝውውር ነበር የጃክሰን ወደ ቼልሲ መሄድ። ምክንያቱም ጃክሰን ወደ ቼልሲ ወደ ባየር ሙኒክ በሚሄድበት ሰዓት መጀመሪያ ሄደ፣ የሕክምና ምርመራውን አደረገ። በመሀል ዴላፕ ሲጎዳ ና አሉ ቼልሲዎች። ከዛ ዝውውሩ ሊመለስ ሆነ። Even የባየር ሙኒክ ባለቤቶች ጭምር፣ አመራሮች ጭምር ከአቅማችን በላይ ነው፣ በእኛ ቁጥጥር ስር አይደለም ብሎ ሸኙት። በኋላ ላይ ደግሞ እንደገና ተለማምጦ ለምኖም ያው የዓለም የስፖርት ቤተሰብም ምላሽ ቼልሲዎች ልክ እንዳልሆኑ፣ ይሄ እንደ ዕቃ እንደፈለግ የምትሸጠው የምትመልሰው አይነት መሆኑ እንትን ስላለ በዛ ስሜት ውስጥ ሆኖ ጥሩ ስሜት አልነበረውም። ግን የመጨረሻው ሰዓት ላይ ወደ ባየር ሙኒክ ያደረገው ዝውውር በመጨረሻም ሳክቶለታል እና ጃክሰን ደርቢ የተባለበትም ይሄ ነው። የማይረሳ የክረምቱ የዝውውር መስኮት ከማይረሱ የዝውውር ሂደቶች መካከል የጃክሰን ዝውውር የማይረሳ ነውና በእርግጥ ጃክሰን ዛሬ ቋሚ 11 ውስጥ አይገባም፣ maybe ተቀይሮ ከገባ ካልሆነ በስተቀር ሃሪ ኬንን የማስቀመጥ አቅም ያለው አጥቂ አይደለም። እና በጣም የሚገርም ነገር እኮ ጃክሰንን ባየር ሙኒክም እንዳልፈለገው የምታውቀው 45 ጨዋታዎችን በቋሚነት ከጀመረ በአስገዳጅ ግዢ ይወስደዋል። እንደማይጀምር እኮ ያውቁታል። 45 ጨዋታ እንዴት ሊጀምር የሚችል?
ኬን ነው እንዴ?
እንደማይሆን ስላወቁ ነው ያንን ስምምነት ፈርመው ያጸደቁለት። እና ዞሮ ዞሮ በአመቱ መጨረሻ በእርግጥ አዎ መብት አለው ባየር ሙኒክ የተጫዋቹን ኮንትራት የማደስ፣ የማስፈረም ወይም የመውሰድ መብት አለው ተጫዋቹን የማስፈረም በቋሚነት ማለት ነው። ግን ደግሞ probability ውን ስናይ ኒኮላስ ጃክሰን ወደ ቼልሲ የመመለስ እድሉ በጣም ሰፊ ይመስላል በቀጣዮቹ ጊዜያቶች እና እሱ የሚጠበቅ ጉዳይ ነው የሚሆነው። ይሄ ነው ትልቁ የሁለቱ ቡድኖች ጨዋታ። ታሪካዊ ዳራውን ስንመለከት ደግሞ ሁላችንም የማንረሳው 2012 የነበረው እንቅስቃሴ ነው። የ2012ቱ የሻምፒዮንስ ሊጉ የፍጻሜ ጨዋታ በፍጹም የማይረሳ፣ እዝነ ሕሊና ላይ የማይጠፋ ነው። በፔናልቲ መጨረሻ ላይ ያለቀው ጨዋታ፣ ባየር ሙኒክ በደጋፊ ፊት አሊያንዝ አሬና ላይ ያደረገው ጨዋታና ዋንጫውን ቼልሲ በታሪካቸው ለመጀመሪያ ጊዜ እንደዚሁም በለንደን ታሪክ ለመጀመሪያ ጊዜ ወደ ለንደን ዋንጫውን ይዞ የመጡበት ሂደት እንደነበረ ይታወሳልና ይሄ ትውስታቸው የማይረሳ ነው። ከዛ በኋላ ግን 2019 20 ተገናኝቶ ነበረ። በደርሶ መልስ ባየር ሙኒክ አሸንፎ ቼልሲን ወደ ቀጣዩ ዙር ያለፈበት ጨዋታም እንደዚሁ በተወሰነ መንገድ የዛ ታሪካዊ ዳራ ጨዋታ አይረሳ የገጠመኝ ስለነበረ እሱም የሚታወስ ነው። ባየር ሙኒክ ከ1997 ጀምሮ አንድም ጊዜ በሻምፒዮንስ ሊግ ሳይሳተፍ አልቀርም። በተከታታይ ከ1997 ጀምሮ አንድም ጊዜ ያለማቋረጥ በአውሮፓ ሻምፒዮንስ ሊግ ተሳትፏል ባየር ሙኒክ። በተቃራኒው ቼልሲ ባለፉት 3 ዓመታት ይሄ መድረክ ርቆት ነበረ። አሁን ቼልሲ ወደዚህ መድረክ መጥቷል። ወደዚህ መድረክ ተመልሷል። ቼልሲዎች ወደሚናፍቁት ዛሬ ቀናቸው ነው ለቼልሲዎች፣ በነገራችን ላይ ልዩ ቀናቸው ነው። እንዴ ከ3 ዓመት ሙሉ ቼልሲን ሻምፒዮንስ ሊግ አላዩ። 3 ዓመት ሳይመለከቱ ቆይቶ ነው ቡድናቸውን ለመመልከት ዛሬ አጓጊ ጨዋታ ነው። በፕሪሚየር ሊጉ ከሚደረጉ ጨዋታዎች በላይ ይሄ ጨዋታ ከግዝፈቱ፣ ከነበረው ታሪካዊ ሂደትም፣ ክለቡ ለ3 ዓመታት የራበውን ስኬት ከማግኘቱም አንጻር በጉጉት የሚጠበቅ ጨዋታ ነው ይሄ ጨዋታ። ስለዚህ ከ3 ዓመት በኋላ የሚያደርጉት ጨዋታ ነው። ግን የሚገጥሙት ቀላል ቡድን አይደለም። አምና በኮንፈረንስ ሊግ እንደፈለጉ ሲያሯሩጧቸው የነበሩት ቡድኖች አይደሉም። አሁን በሻምፒዮንስ ሊግ ከበድ ያለ ቡድን ነው ባየር ሙኒክ። ዘንድሮ ደግሞ ጠጠር ብሎ የመጣ ይመስላል። በእርግጥ በፊፋ የክለቦች ዓለም ዋንጫ በፓሪሰን ጀርመን በጊዜ ተሰናብቶ በጥሎ ማለፍ ጨዋታ ላይ መሄዱ ይታወሳል። ከዛ በኋላ ግን ባየር ሙኒክ በተከታታይ 11 በላይ ጨዋታዎችን ሳይሸነፍ በቃ እያሸነፈ ነው እየተጓዘ ያለው፣ 11 ተከታታይ ጨዋታዎች። ይህ የቡድኑ የስኬት ደረጃ የሚያሳይበት ሂደት ይጠቁማል። እሱ ብቻ አይደለም፣ ቡድኖችን የሚያሸንፍበት መንገድም ያስፈራል። 6-0 አርቢ ላይፕዚጎችን ያሸነፉበት፣ አምስት ጎል አስቆጥረው ሃምቡርግን ያሸነፉበት እና መሰል ነገሮች።
14 ጎል ያስቆጠረው by the way፣ በ14 ጎል በዚህ season።
14 ጎል ማይታመን ነው። በጣም ብዙ ጎል ነው ማስቆጠር አይችልም። በሶስት ጨዋታ 14 ጎል ነው ያስቆጠረው። ጎል በቃ የቡንደስሊጋውን almost ወደ ቡንደስሊጋ የሚለው ቀርቶ ባስኬት ሊጋ ሊያደርገው፣ ወደ basketball ሊያቀርበው የቀረበ ይመስላል እና በዛ መንገድ የቀጠለበት ሂደት እንዳለ እየተመለከትን ነው የምንገኘው። So ጥሩ ተጠናክሯል። ሉዊስ ዲያዝ መምጣቱ ወደ ቡድኑ በጣም አጠናክሮታል። ቡድኑ በጣም በተለየ መንገድ እነ ግናብሪ ከቀድሞ አቋማቸው በተወሰነ መንገድ እየተሻሻሉ መምጣት፣ ማይክል ኦሊሴ ይበልጥ በአሰልጣኝ ቪንሰንት ኮምፓኒ የተሻለ ጉዟቸውን ማጠናከራቸው አስደሳች ሆኖ እንመለከተዋለን። እናም በተሻለ መንገድ እየተጓዙበት የሚገኘው የውድድር ዓመት ነው ባየር ሙኒኮች። ቼልሲም ደግሞ ባለፉት 11 ተከታታይ ጨዋታዎች ያልተሸነፈ ቡድን ነው። ኢንዞ ማሬስካ የመጀመሪያ የአውሮፓ ሻምፒዮንስ ሊግ ጨዋታቸውን ያደርጋሉ። ግን የአውሮፓ ኮንፈረንስ ሊግን አንስቶ የፊፋ የክለቦች ዓለም ዋንጫን ትልቁን ፓሪሰን ጀርመንን አሸንፎ የመጣ ቡድን ነው። በሊጉ በነበራቸው ጨዋታ ላይ በአራቱ ጨዋታዎች ቼልሲዎች ሁለት አሸንፈው ሁለት አቻ ነው የወጡት። ጥሩ መጥፎ የሚባል ጉዞ አይደለም።
በቃ ካልተሸነፉ ሶስት ክለቦች መካከል አንዱ ነው በፕሪሚየር ሊጉ። ፓላስ፣ ቼልሲና ሊቨርፑል ነው ያልተሸነፉት በአለመሸነፍ ደረጃ፣ 100% በማሸነፍ ሊቨርፑል ብቻ ነው እና ቼልሲዎችም ቀላል አይደሉም። በዛሬው ጨዋታ ላይ አልፎንሶ ዴቪስ፣ ጀማል ሙሲያላ የለም። በተለይ ጀማል ሙሲያላ አለመኖር።
እዚሁ የፊፋ ዓለም መድረክ ላይ የተጎዳ ተጫዋች አልነበር? እናስታውስ።
የፊፋ ክለቦች ዓለም ዋንጫ ከራሱ ከፓሪስ ሰን ጀርመን ጋር በዛ ጨዋታ ላይ የተጎዳው ጀማል ሙሲያላ እና እሱ የለም።
አረ ያ
እሱ ቀላል እረፍት አይደለም ለቼልሲዎች። ቼልሲ ውስጥም ግን ጉዳት በጣም በርክቶ ነው የምንመለከተው። ሌቪ ኮልዊል፣ ባዲያሼሊ፣ ኢሱዋጎ፣ ዴላፕ፣ ሮሚዮ ላቪያ፣ ቦናኖቴ፣ እነዚህ ቀደም ሲል የጠቀስኳቸው ከቦናኖቴ ውጭ ያሉት የተጎዱ ተጫዋቾች ናቸው። ቦናኖቴ ደግሞ ከቡድኑ ውስጥ ያልተካተተ ተጫዋች ነው። እነዚህ ተጫዋቾች የሉም። ስተርሊንግና ሙድሪክ ደግሞ እንደሚታወቀው ቡድኑ የማይፈልጋቸው ሆኖ እንመለከታቸዋለን። ስለዚህ ቼልሲ በተወሰነ መንገድ በተለይ የሌቪ ኮልዊል፣ ዴላፕ፣ ላቪያ አለመኖር የቡድኑን ጥልቀት depth የሚያሳሳባቸው ይመስላል። ከጨዋታው ከባድነት አንጻር ብዙ energy የምታወጣበት ነው። ብዙ ነገሮች ጉዳቶች ምናምን ሊኖሩ የሚችሉበት ጨዋታ ነው እና ከዚህ አንጻር ቼልሲ በተወሰነ መንገድ የቡድኑ depth ጥልቀት አነስ ያለ መሆን ዋጋ እንዳያስከፍለው ያስፈራል። ግን ምንም ጥያቄ በሌለው መንገድ ከሊቨርፑልና ከአትሌቲኮ ማድሪድ በተሻለ አሪፍ ጨዋታ የምንመለከት ይመስለኛል። ሁለቱም ኢንዞ ማሬስካም ቪንሰንት ኮምፓኒም ያው የጨዋታ ሀሳቢያቸው more መጫወት ስለሆነ፣ በዛኛው ጨዋታ ግን ዲየጎ ሲሞኔ እንደሚታወቀው away መጥተው አብሮ ሊያብዱላ አይችሉም። ጨዋታውን ቀዝቀዝ አድርጎ ነው ሊሄዱ የሚችሉት። ስለዚህ በምን መንገድ የሚለው በእኔ እምነት ሙኒክ ከቼልሲ አሪፍ ጨዋታ የሚሆን ይመስለኛል ለገለልተኛ ደጋፊ። ግን ሊቨርፑል ከአትሌቲኮ ማድሪድ ደግሞ tactical ፍልሚያውና ፍጥጫው በጣም ቆንጆ ነው። So ሁለቱንም ከተቻለ መመልከት ነው። ግን አንድ አይን ነው ያለን፣ ሁለት አይን ያለን ብለን ሁለት ቴሌቪዥን ላይ ልናደርገው አንችልም። እንደ አንድ አይን ነው የሚቆጠረው። አንድ ቦታ ላይ ነው ማየት የምንችለውና እሱ አስቸጋሪ ያደርገዋል። አሉ ቼልሲ ከባየር ሙኒክ የተወሰነ ነገር።
ና ሶፊ አመሰግናለሁ። የቼልሲና የባየር ሙኒክ ጨዋታን እኔ ለባየር ሙኒክ ነው አሁንም የአሸናፊነት ግምት የምሰጠው። ይህን ስል እንግዲህ ቼልሲ የተከላካይ ግብ ጠባቂ ክፍተት አለበት ብዬ አስባለሁ። ከዛ በተጨማሪ በሳምንቱ መጨረሻ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ ነው አለ። More እዚህ ጨዋታ ላይ በአሊያንሱ ጨዋታ ላይ energy ውን አባክኖ መሄድ ከሆነ ደግሞ የፕሪሚየር ሊግ ዩናይትድ የኦልድትራፎርድ ጨዋታ ሌላ ከባድ ነገር ሊገጥመው ይችላል ብዬ አስባለሁ። ከዚህ ከ match recovery ጋር በተገናኘ ዩናይትድ ምንም የአውሮፓ ተሳትፎ የለውም እና ድምፁን አጥፍቶ እየጠበቀ ያለ ክለብ ነው። በእርግጥ እሱም የውጤት ቀውስ ውስጥ ቢገኝም ማለት ነው። ይበልጥ ደግሞ ጥሩ የሚያደርገው ለቅድም ለጠቀስኩት ሀሳብ ባየር ሙኒክ የእንግሊዝ ክለቦችን በገጠመባቸው የ11 የአሊያንዝ አሬና ጨዋታ ላይ የተሸነፈው አንድ ጊዜ ብቻ ነው። ስምንት ጨዋታዎችን አሸንፏል። ሁለት ጨዋታዎችን ደግሞ አቻ ተለያይተዋል። ዛሬ 12ኛ የእንግሊዝ ክለብን የሚያስተናግድበት የምሽት የአሊያንዝ አሬና ጨዋታ ይሆናል ብዬ አስባለሁ እና ቼልሲዎች እንግዲህ ያደረጓቸውን የሊግ ጨዋታዎች ስንመለከታቸው አንዳንዶቹ መርሃ ግብሮቻቸው ላይ ጥሩ ነገር አሳይተዋል። ለምሳሌ ዌስትሃምን ሲገጥሙ ያስቆጠሩት የጎል ብዛት አምስት ነው፣ እናስታውሳለን። ግን ደግሞ በብሬንትፎርዱ ጨዋታ ጥያቄ እንዲነሳባቸው ያደርጋል። ክሪስታል ፓላስ ላይ የነበራቸው መርሃ ግብር ጥያቄ እንዲነሳባቸው ያደርጋል እና ሁነኛ ተከላካይ ስለማጣታቸው ፍንትው ብሎ የወጣባቸው መርሃ ግብሮች አሉ። ግብ ጠባቂ አለመኖሩ ያሳያል። ቅድም አንስተነዋል። በሶስት ጨዋታ ሙኒክ 14 ጎል ነው ያስቆጠረው። ስለዚህ የተከላካይ ድክመት ያለበትና የግብ ጠባቂ ክፍተት ያለበትን ክለብ ሲያገኝ ደግሞ የሙኒክ ጎል አስቆጣሪነት አሁንም ሊቀጥል ይችላል ብለህ ታስባለህ። Plus ሜዳው ላይ የሚደረግ ጨዋታ ነው እና ቼልሲ አንዳንዴ ለምሳሌ ኢስቲቫዮ ዛሬ ጨዋታ ላይ ሊገባ ይችላል ተብሎ ይገመታል። በእርግጥ በብሬንትፎርድ ጨዋታ ላይ ከህመም ጋር በተገናኘ አልተሰለፈም። ኮል ፓልመር ወደ fitness ኡ ተመልሶ ቼልሲን ይጠቅማል ተብሎ ይጠበቃል። በብሬንትፎርድ ጨዋታ ተሰልፏል። ስለዚህ የምሽቱ ጨዋታ ጥሩ ፉክክር እናይበታለን ብዬ አስባለሁ። ግን ቼልሲ ላይ ያለው ክፍተት፣ የተከላካይ የግብ ጠባቂ ክፍተት ለባየር ሙኒክ ጥሩ እንደ በጎ ጎን እንዳይቆጠር ብዬ አስባለሁ እና ይሄንን በዚህ ጨዋታ ላይ ማንሳት እፈልጋለሁ። ቼልሲ ላይ እንግዲህ የአጥቂ ስፍራውን ዴላፕም የሉም እና አንዳንድ ነገሮቹ ቼልሲ ላይ ጥሩ ቡድን ቢሆንም ግን ጥያቄ እንድታነሳ የሚያደርግብህ ነገር አለ በፕሪሚየር ሊግ ያደረጋቸውን ጨዋታዎች ስንመለከት ማለት ነውና እንዳልከው ግን አትሌቲኮ ማድሪድም ወደ አንፊልድ መጥቶ ከሊቨርፑል ጋር እንዲሁም ደግሞ በሌላ የባየር ሙኒክና የቼልሲም ጨዋታ ደግሞ ጥሩ ነው ብዬ አስባለሁ። ማኑኤል ኒውየር ዛሬ ብዙ clean sheet ያለው ግብ ጠባቂ ነው። ወደ 100ኛ የአውሮፓ ቻምፒዮንስ ሊግ ድል እየተቃረበ ያለ ግብ ጠባቂ ነው። ስለዚህ የምሽቱ ሌላ ትልቅ ጦር ደግሞ አለው። አሁን ዶናሩማ፣ ማኑኤል ኒውየር፣ ዴቪድ ራያ ለተጋጣሚዎች ተከላካይን ማልፈ ጎል ለማስቆጠር የሚከብዱ ግብ ጠባቂዎች ናቸው እና ሌላ ደግሞ ለቼልሲ ፈተና ይሆናል ብዬ ማስበው ኒውየርም ጥሩ ስታንዳርዱን የጠበቀ ግብ ጠባቂ ከመሆኑ አኳያ ነው። እንግዲህ ምሽት ቀደም ብለን ከ3 ሰዓት ጀምሮ የሁለቱንም ጨዋታዎች አሪፍ ጨዋታውን ለአድማጮች የምናሳይ ይሆናል። ግን እየቀያየርን ጥሩ ጨዋታ ያለበትን ለማሳየት እንሞክራለን።